ሰላም ሰላም፣ እንዴት ናችሁ? ናኒ ድራማዎች ነን። ዛሬ Go Ahead የተሰኘ ምርጥ የቻይና ድራማ ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁን ቆዩን። ቻናሌን subscribe፣ like እና share ማድረግ እንዲሁም comment ማድረግ እንዳይረሱ።
ሊያንግሺ የተባለው ልጅ ከእህቱ ጋር እየተጫወተ ባለበት ሰዓት ለውዝ በልታ እህቱ እዛው ትሞታለች። ለእርዳታ ሰዎችም ቢጠሩም ዝናብ በመሆኑና በሩ በመቆለፉ እህቱ ትሞትበታለች። በዚህ ሀዘን ክፉኛ የተጎዳው የሊያንግሺ ቤተሰቦች ወደ አዲስ መንደርም ይመጣሉ። እዚያም የጂያንን አባት ያገኛሉ። የጂያን አባትም ጎረቤት በማግኘቱ እጅግ በጣም ይደሰታል። ለእርዳታ ከፈለጓቸውም እንደሚጠሯቸው ይነግራቸዋል። የጂያን አባት አዲስ ሊያገባት ያለችው ሚስቱ ወንድ ልጅ አለው። ጂያን ግን በፍጹም እርሱን አትወደውም። እርሱም ዝሾ ይባላል። የሊያንግሺ ቤተሰቦች ቤት ውስጥ ከገቡ ጊዜ ጀምሮ ሁሌ ዘወትር እንደተጨቃጨቁ ነው። ምክንያቱም እናትየው የልጇ መሞት ተጠያቂ ሊያንግሺ እንደሆነ ሁሌ ትነግሯለች። በዚህ የተማረረው አባት አንድ ቀን ታዲያ በጥፊ ይመታታል። እርሷም ቁርጥ ብሎላት ተናዳ እቋን ሻንጣዎቿን ሰብስባ ትወጣለች። ሊያንግሺና ጂያን ከትምህርት ሲመለሱ እናትየውን ታገኛታለች። ልጇንም እንደማትፈልገው ትጠይቃታለች። እርሷም እንደማትፈልገውና እንድትወስደው ትነግራታለች። ጂያንም በጣም ደስተኛ ትሆናለች። ወንድም አገኘውም ብላ በደስታ ትቦርቃለች። ከዛን ጊዜ ጀምሮ ታዲያ ሊያንግሺና ጂያን እጅግ የሚዋደዱ ጓደኛሞች ይሆናሉ። ዝሾ እናቱ ጥላው በመሄዷ ምክንያት የጂያን አባት እርሱን ሊያሳድግ ግዴታ ይሆንበታል። እርዛውም እነሱ የሚኖሩበት ክፍል ውስጥ አንድ ክፍል ውስጥ ሰጥቶት አብረው ማደግ ይጀምራሉ። ከብዙ ጊዜያት በኋላ ሶስቱም በአንድነት በፍቅር መኖር ይጀምራሉ። አንድ ትምህርት ቤትም ነው የሚማሩት። ጂያን ግን ከሁለቱ በ2 ዓመት ታንሳለች። ሁለቱ እኩያሞች ይሆናሉ። ጊዜው ይነጉድና ሊያንግሺና ዝሾው ውጪ ሄደው ለመማር ዩኒቨርሲቲ ይሞክራሉ። እርሷም ይህንን በመስማቷ በጣም ታዝናለች። ጥለዋት እንዳይሄዱም በጣም ትማጸናቸዋለች። ይህ ብቻ አይደለም፣ ለእርሷ ባለመናገራቸው ምክንያት በጣም ትበሳጫለች፣ ታዝናለች። ነገር ግን ሁለቱም ግዴታ ሆኖባቸው እንጂ ወደው አይደለም የሄዱት። የሊያንግሺ እናት ሲንጋፖር paralyzed በመሆኗ እርሷ የሚንከባከባት ባለመኖሩ እርሷን ለመንከባከብ ግዴታ እዛ ሄዶ መኖር ነበረበት። እነርሱም ሁለቱም ሊያንግሺና ዝሾ ወደ ዩኒቨርሲቲ በሚሄዱበት ቅጽበትም ታዲያ ጂያን እቋን ሰብስባ ወደ አያቷ ቤት ትሄዳለች። ሁለቱንም ሳሸኛቸው ትቀራለች። ጊዜዎች ካለፉ በኋላ ንግግራቸው በ text ና በቪዲዮ ይሆናል። እርሷም ዩኒቨርሲቲ ገብታ ተመርቃ የቅርጻ ቅርጽ ሱቅ ትከፍታለች። ሊያንግሺና ዝዦ ከ9 ዓመት በኋላ ወደ ሀገራቸው ይመልሳሉ። የዛኔ ግን ህይወታቸው እንደ ድሮ ሊሆን አልቻለም። እርስ በርስ መተፋፈር ይጀምራሉ። ሊያንግሺ የጥርስ ሐኪም ሆኗል። ጂያን ጥርሷን ልትታከምበት በሄደችበት ቅጽበት እርሱን ታገኘዋለች። እርሱም የጥርስ ሐኪም የሆነው ለእርሷ ብሎ እንደሆነ አስታውሶ ይነግራታል። ሊያንግሺና ዝዦ አንድ ላይ እርሷ ከምትኖርበት አፓርታማ ፊት ለፊት መኖር ይጀምራሉ። እርሷ የምትኖረው ከጓደኞቿ ጋር ነው። ሊያንግሺ ከጊዜያት በኋላ እርሷን ጠርቶ እንደወደዳት ይነግራታል። ይሄ የፍቅር ስሜትም ድሮ high school እያለ ጀምሮ እንደሚወዳት ይነግራታል። እርሷ ግን በፍጹም ይህንን ነገር እንደማትቀበልና ከእርሱ ጋር ወንድ ወንድሟ እንደምታየው ትነግሯለች። እርሱ ግን ወንድሟ እንዳልሆነ ጎረቤትና አብሮ አደግ እንደሆነ ይነግራታል። በዛችም እለት ወንድሟ አብሯት ያደገው ዝሾም እንደሚያፈቅራትና ከእርሷ ጋር አንድ ላይ መኖር እንደሚፈልግ ይነግራታል። እርሷን በፍጹም እንዳይነካትና እንዳይጠጋት ትነግሯለች። እህትና ወንድም እንደሆኑና ለምን እንደዚህ ሊያስብ እንደመቻለ ጠይቋለች። እርሱም እኔና አንቺ እኮ የስጋ ዝምድና የለንም ብሎ ይነግራታል። ጂያንም ካሰበችበት በኋላ አብሯት ካደገው ከዝሾን ይልቅ ጎረቤቷ የሆነው ሊያንግሺን ትመርጧለች። ከእርሱ ጋርም ደስ የሚል የፍቅር ግንኙነት ይጀምራሉ። ነገር ግን ለዝሾን አልነገሩትም። ምክንያቱም ይከፋዋል ብለው ስላሰቡ ደብቀውት ነበረ። እርሱም ታዲያ ይሄንን ጉዳይ ደረሰበት። እንዲያስረዱትም ሲነግሩት ሲጠይቃቸው አንድ ላይ እንደሆኑና እርስ በርስ በጣም እንደሚፋቀሩ ነገሩት። እርሱ ግን ነገሩን ሊቀበለው አልቻለም። እርሷንም እውነት እንደሆነ ብሎ ይጠይቃታል። እርሷም አዎ እንደምትወደውና ሊያንግሺ እንደመረጠች ትነግረዋለች። የሊያንግሺ እናት እጅግ በጽኑ ትታመማለች። ላረገችውም ነገር ሁሉ ይቅርታ ጠይቀዋለች። ከተሻላትም በኋላ ወደ ሀገሯ ወደ ሲንጋፖር ትመለሳለች። ከጂያን ጋር ያለውን የፍቅር ግንኙነትም እንደተቀበለችውና በሰላም መኖር እንደሚችሉ ትነግረዋለች። ለእርሷም ልጇን አደራ ትሰጠዋለች። የዝሾውን እናት ከብዙ ዓመት በኋላ ትመለሳለች። የበደለችውንም ነገር ሁሉ ይቅር በለኝ ትለዋለች። የፊልሙ ፍጻሜ የሚሆነው የጂያን አባትና የዝሾ እናት ይጋባሉ። ሁሉም ነገሮች ተድላ ደስታ ይሆናል። ነገሮችም ቦታ ቦታቸውን ይይዛሉ። ስለ ተከታተላችሁኝ አመሰግናለሁ። Subscribe ማድረግ እንዳይረሱ። ቻው።